ይህ ህፃን በመርፌ ልጆቹን አካላቸውን እንዴት እንደሚወጋቸው በመርፌ ይውላችሁ፣ በመርፌ። አሁን ይሄ ህፃን ጨቅላ ልጅ ዛሬ በመርፌ ሌሊት ተወግቶ ያደረ ነው። እንደዚህ ነው በመርፌ ሌሊት የሚወጋቸው። ምን ላድርግ? እሺ እኔ ምን ላድርግ? እንዴት አድርጌ ላትርፋቸው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ይህች እህታችን ወይም ይህች እናታችን ድረሱልኝ እያለች ነው። እስካሁን ግን የህግ አካል ወይም የተለያየ ማህበረሰብ እየደረሰላት አይደለም። ለምንድን ነው የማትደርሱላት? እች ልጅ፣ እች ሴትዮ መተት ከሆነም በመተት ማለት የሆነ በቤተ ክርስቲያን እንዳ ይውጣላት በሃይማኖቷ። እሷ ነገሩ ሃይማኖቷን ቀይራለች፣ ወደ ቤንጤ ነው ምናምን ሆናለች ማለት ነው። ወይ ደግሞ ቤተሰቦቿ ደግሞ ይዘው ወደ ክፍለ ሀገር ወስደው የሆነ ነገር ያርጓት። ለምን ካላችሁ እች ሴትዮ በዚሁ ከቀጠለች ገና ብዙ ደረጃ ትደርሳለች። እውነት ለመናገር ማለት ነው። ለምን ልጁ አሁን እዚህ ማለት ልጆች ስታሳድጉ ታውቁታላችሁ። የሆነ ነገር የነከሳችሁን እሱን ልጄ መርፌ ወግተውብኝ ትላለች። ይህ ደግሞ የጤነኝነት ምልክት አይደለም። በሁለተኛ ደረጃ ደግሞ እሷ መስኡልያ እንዳትጠየቅ ልጄ ነግሮኝ እያለች ነው የምታወራው። ልጄ ነግሮኝ እንዲህ የ13 ዓመት ልጅ ምንድን ነው የሚያውቀው? ልጄ ነግሮኝ። ለምን የ13 ዓመት ልጅ ተጠያቂ አይሆንም እስከ 18 ዓመት የሚባል ሕግ ስላለ ራሷን ወደ ውጭ አውጥታ የሆነ ነገር ሲሆን ልጄ ነግሮኝ ነው የምትለው። እኔ የምለው የእሷ ቤተሰቦች የላችሁም፣ ጎንደር ናቸው ተብላችኋል። ወደ ጋይንት ለምንድን ነው ዝም የምትሉት እንዴ? በጣም ነው የሚያስጠላ። በዚህ ደረጃ እች እህታችን እንደዚህ እርግጠኛ ነኝ social media ትጠቀማላችሁ፣ ታያላችሁ። ልመና of course ልመና ነው። በደንብ ብር ይገባላታል። የምትካፈሉም አላችሁ እየተባላችሁ ነው። እህቷ ያ እህቷ እየተካፈለች እየበላሽ እየተባለ ነው። ለምንድን ነው በዚህ ደረጃ እንትን የምትሉ ማለት ዝም የምትሉት? ለምን ወደሚከተለው አካል አትወስዷትም? ወይ ጸበል ወይ የሆነ ነገር ወይ የሆነ ነገር ለምን አትወስዷትም? ራሷን እስከምታጠፋ ነው እንዴ የምትጠብቁት? ገንዘቡን ወዳችሁ እሷን ጠልታችሁ አይሆንም። በሁለተኛ ደረጃ ደግሞ ሴትዮዋ ተከሳለች፣ ከሰዋታል። እንግዲህ social media እያወሩ ነበረ። ስልክ ሁሉ ተቀምታለች ተብላ ነበር። ይህን ሁሉ ሚሚ የምትባለው ጋዜጠኛ ናት ምንድናት ስታወራ ነበር። እኛም ቲክቶክ ላይ ነበርነ። ስልኳም አልተቀማችም። ይኸው በሁለተኛ ቀኑ መታ እንትን አለች። ለምንድን ነው ዝም የምትሉት? ለምንድን ነው ማለት በዚህ ደረጃ ዝም የምትሉት? እነዚህ ሰዎች እንደዚህ በዚህ ደረጃ ከቀጠሉ በጣም እንትን ይከብዳል። በሁለተኛ ደረጃ ደግሞ ጃኒ የዛኔ እንደዛ ተናገረች ብላችሁ ስታሽቃብጡ ነበር፣ ታስራ ነበር። ምን ነው ይህችን ሴትዮ ዝም አላችኋት? ትውልድን እኮ እያበላሸች ነው ያለው። ነገ ነገ ወዲያ ማን ነው ከሷ ልጆች ጋር ደፍሮ የሚማረው? ምክንያቱም ልጁን ያውቃለሁ ነው የሚል። ሁለተኛ ደግሞ የሆነ ቪዲዮ ወርዶበታል መሰለኝ፣ ማን ኢትዮ እንዳወረደበት አላውቅም። እውነት ስላለ ቪዲዮን አልጫናችሁትም እያለ እየተናገረ ነው። ሴትዮዋ ብልጥ ብትሆን ከዛም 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 ከምትለምን የራሷን ታሪክ በራሷ ኢትዮ ብትለቅ ትፈምስ ነበር፣ ትበላበት ነበር፣ ታገኝበት ነበር። ግን እሷ ስለማታውቅ የኢትዮ መሸቀያ ነው የሆነችው። ገባችሁ? ማንም ይሸቅልባታል፣ ይተፋታል። ማንም ይሸቅልባታል፣ ይተፋታል። ማንም social media ላይ ይሸቅሉባታል፣ ይተፋታል። በቲክታክ ማመጧት ሸቀሉባት፣ ተፏት፣ አለቀ። ስለዚህ ለምንድን ነው ዝም የምትሉት እንዴ? በጣም ነው የሚያስጠላው። በተለይ አቃቂ ቃሊቲ ነው ምናምን የተባልሽው እህቷ አለሽ ወደ አቃቂ ቃሊቲ ነው የተባለው አራት ልጆች አለ ብለሽ ተናግረሻል። ለምንድን ነው ዝም የምትዩ? እህትሽን ደምሽ ናት አይደለ? ከውኛት። ነገ ነገ ወዲያ ስትሞት ውይ ልትይ ነው። ከምር በጣም ነው የሚያስጠላው። በዚህ ደረጃ እየወጣሽ እየተናገረች ወይ ጤነኛ ናት ብላችሁ አትከራከሩላት፣ እንደ እብድ ያደርጋታል። ወይ እብድ ናት ብላችሁ ደግሞ ቁማችሁ እንዳትሄዱ ደግሞ እንደ ጤነኛ ያደርጋታል። ሁለተኛ ደግሞ በአረበኛ መልእክት እያስተላልፈች ነው። يا አብዱልአዚዝ أنا قبل 24 سنة ትላለች፣ قبل 13 سنة ልትል قبل 24 سنة ትላለች። እና እችን ሴትዮ ወደሚገባው ውሰዷት። በቃ መረዳት አለባት፣ ወይ በሳይኮሎጂ ወይ በምን። እዚህ ውጭ ኢሮፓ ሀገር ቢሆን እኮ እስካሁን ልጆች በቃ ወደደችም ጠላችም ቀልድ የለም። ለምንድን ነው ዝም የተባለችው እች ሴትዮ? ዝም መባል የለባትም። የልጇን የተናገረውን ላሰማችሁ። በጣም የሚገርም አነጋገር ነው እንትን የሚለው። ሁለተኛ ደግሞ እሱ ሙሉ ኃላፊነቱን ወስዳለሁ እያለ ነው። ወይ ጉድ! እናት ተቀምጣ ልጅ ኃላፊነት ሊወስድ።
አዳምጡት፣ በጣም ይገርማችኋል። ሰላም አለይኩም።
ሰላም ሰላም፣ ውድ ኢትዮጵያውያን እንዴት ናችሁ? ያው አንድ ማስተላልፍላችሁ መረጃ ስላለ ነው። ይህንንም ነገር እንግዲህ ያው ላወጣ ስለተገደድኩ ነው እንግዲህ ላሰማችሁ። የአንዲት እኛ ቤት ውስጥ የነበረች የሰራተኛ ቅጂ ማለት ነው። ይሄ ነገር ስሙት።
እዛ ጋር ባጃጇን ቆም አደረገና
እዛ ጋር ባጃጅ ቆማለች።
ተመልከቱት፣ ስሙት።
መገንጠያዋ ጋር መሻገሪያዋ ጋር ነው ወይስ ምኑ ጋር ነው ያገኘሽ?
እዚህ እንደዚህ ታችን አይደል? በዛ ሂጂ ስትይ በዚህ ሂጂ እንደዚህ ዘወር ስል ወደ ባስ ነው።
ወደ አስፋልቷ መሻገሪያዋ ጋር እዛ ጋር ባጃጇን ቆም አደረገና
እዛ ጋር ባጃጅ ቆማለች። እየሄድኩ እያለ ውርዳና ጅንቅ አለ።
ሁለቱም እጅሽን ያዝ።
ከዛ ምንም አልጅ አሁን ትናንትና ጀምሬ ልክ አይደለም።
እሺ፣ ከዛ በኋላ
ከዛ እነሱ ቋንቋ ይነጋገራሉ።
በትግርኛ ቋንቋ ያወራሉ። እሺ፣ ከዛ እሱ ምን አለሽ? ዝም ብለሽ ያለሽ?
ከዛ እሱማ በቃ ልክ እችን ያዘኝና ሲይዘኝ ምንም ዝም ነው ያልኩት።
እሺ።
እሱ ብቻ የሚለኝ እሰማለሁ።
እሺ።
ከዛ እሱ ምንድን ነው ያለኝ? በቃ እዛ የምፈልገው አለኝ፣ እዛ ቤት የምፈልገው አለኝ አለኝ። ከዛ ምንድን ነው የምፈልገው ስለው ፓንትና ጡት ማስያዣ ታመጣ፣ ካለመጣሽ ግን እዛ ቤት ካለሽ እመጣለሁ፣ ግን ካወጣሽ ግን ካለሽ ግን ጡት ማስያዣ ኧረ እኔ እወጣልሃለሁ አልኩት።
እኔ አልሰጥህም።
አዎ፣ አልሰጥህም ግን እወጣልሃለሁ።
የእኔ እናት እግዚአብሔር ብርክ ያድርግሽ መድኃኒዓለም። አንቺ እኮ ትልቅ
እንግዲህ እንደሰማችሁት ነው ማለት ነው።
እግዚአብሔር ትልቅ ነገር ይሰጥሻል። አትፍሪ፣ አትንቀጥቀጪ፣ ምናምን አትበይ። እኛ 7 ዓመት ሙሉ ኖረናል። ገባሽ? አንቺን የሚከተልሽ ሰው ማንም የለም።
ማን የሚከተለኝ ማን
በሄድሽበት
ቤት ነው እንደዚህ ያጋጠመኝ እንጂ።
ከዛ በፊት ደግሞ በመኪና ተከትሎሻል፣ በጥቁር መኪና።
ባለፈው ትናንትና ወዲያ፣ አዎ።
በጥቁር መኪና፣ እሺ።
ትናንትና ወዲያ ጥቁር ሽፉን መኪና ናት። እንዲያውም ልክ እኔ ስወጣ በዚህ በኛ ቤት ልክ ነበር
የቆመችው። ከዛ በኋላ ዞር አለች።
ዞር ተከተለኝ።
ልጁን ልታመጪ ስትሄጂ?
አዎ፣ ልጁን ሳመጣ ስል በዚህ ነበር የሄድኩት። ከዛ ሲሄድ ተከተለኝና ቆመ። ከዛ ሳየው ጭር ያለ ነው። ከዛ መልስ ያደርገኛል። ከዛ ተመልሼ ደግሞ ስሄድ ተከተለኝ ደግሞ በዚህ። ከዛ እንደዚህ ዝም ብዬ እንደገና እዛ ስደርስ አላየሁትም። ዝም ብዬ ወደታች ወደ
አዎ ታዲያ ይሄ ነው እንጂ ምንም የሚያስፈራሽ የለም። አትፍሪ፣ አትፍሪ፣ በእግዚአብሔር ስም አትፍሪ። እዛች መገንጠያዋ ጋር መሻገሪያዋ ጋር ነው ወይስ ምኑ ጋር ነው ያገኘሽ?
እዚህ እንደ
እንግዲህ እንደሰማችሁት ነው ማለት ነው። Record ኡን እንደሰማችሁት ነው። ይሄ በጣም አሳዛኝ ነገር ነው። እቺ ሰራተኛ እንግዲህ ሰሚት ሶስተኛ በር ተከራይታን ባለንበት ሰዓት ውስጥ እኔ እዛ ትምህርት ሳፋሪ እማር ነበርና እኔን እንግዲህ ጧት ጧት ትምህርት ቤት እያደረሰችኝ ትመልሰኝ ነበር። እቺው ልጅ ስሟን መጥቀስ አልፈልግም። እቺው ልጅ እያደረሰችኝ ትመልሰኛለች። ታዲያ ግን አንድ ጊዜ እኔን አድርሳኝ ልክ ወደ ቤት ልትመለስ በምትል ሰዓት አንድ ባጃጅ ይመጣል። ከዛም ያ ባጃጅ መንገዱን የምትራመድበትን መንገድ ይዘጋና ልክ ሲዘጋባት እሷ በሌላ መንገድ ልትሄድ ስትል ከባጃጅ ወርዶ እጇንና እጇን ሁለቱንም እጇን ያዛት። እቺ ልጅ እንዳትጮህ አፍዝዞ ይዟታል። ከዛም በኋላ ምን ይላታል? እንደሰማችሁት ጡት ማሳዣና ፓንት እፈልጋለሁ፣ ያንን የማታመጪልኝ ከሆነ ውጪ፣ የምታመጪልኝ ከሆነ ግን ስጭኝ፣ እዛው ቤት የምትሆኝ ከሆነ ስጭኝ አላት። እንደሰማችሁት ማለት ነው። እና እቺ ልጅ እንግዲህ ተገዳለች። ከአንድም ሁለቴ ነው ይህንን ነገር ያደረጓት። ከዛ ደግሞ እኔን ደግሞ አንድ ጊዜ ትምህርት ቤት እያደረሰችኝ ያለ እኔን አድርሳ ልትመለስ ከተመለሰች በኋላ ሰዓት የኔ የትምህርት ቤት ሰዓት መውጫዬ ሰዓት ደርሶ ልክ ወደ እኔ ወደ ትምህርት ቤት ስትመጣ የሆነ ቪትስ፣ ጥቁር ቪትስ አለው እሱ፣ black blue black የሚይዘው ቪትስ አለው መኪና ማለት ነው። ያቺን ይዞ እንግዲህ እየተከተላት እየተከተለ እየተከተለ እኔንም ስትይዝ ሊያግቱባት እንደነበረና እናቴም ያንን እንደሰማችና ልጅቷ አልቅሳ ለእናቴ ይሄንን ልጅ የምታስቀምጪበት ገጠርም ካለ ወይም ዘመዶችሽም ካሉ ልጅሽን አስቀምጪ፣ አለበለዚያ ይወስዱብሻል፣ ድጋሚ ትምህርት ቤት እንዳትልኪ አለቻት። ከዚህም በኋላ ነው እናቴ ትምህርት ቤት በቃ እንዳልማር የከለከለችኝ እንጂ ትምህርት እንዳልማር ፈልጋ አይደለም። ብማር ለሷ ደስታዋ ነው። ግን በዚህን ምክንያት እንዲሁም በዚህን አጋጣሚ ነው
እየተንሰቀሰቀች ነው ልዑሌ፣ እያለቀሰች ስቅስቅስቅስቅ ብላ እያለቀሰች እና እባክሽን እማዬ ልጅ ልዑሌን ትምህርት ቤት የምትወስጅበት ቦታ አትውሰጂ፣ እባክሽን ልጅሽን ሊሰርቁብሽ ነው፣ ልዑሌን ሊሰርቁብሽ ነው፣ እባክሽን እማዬ ይሄንን ልጅ ዘመድ ጋር ወስደሽ አስቀምጪ አለችኝ። ስቅስቅ ብላ አልቅሳ ትምህርት ቤት እንዳትሰጂው ልጅሽን ሊሰርቁብሽ ነው አለችኝ። ከዛች ወዲህ ነው በቃ አንድ አመቷን ልጄን ከትምህርት ቤት አስወጥቼ ቤት ሳስቀምጥ ይሄን ሁሉ ጉድ የሰማሁት፣ ይሄን ሁሉ ጉድ ያወቅኩት። ሰራተኛም ይቅርብኝ ብቻዬን እስኪ ልጆቼን ለያዛቸው ብዬ ብቻዬን ስለው ያው ሶስት ልጅ ይከብዳል ምንም ቢሆን ብዬ ደግሞ አንዷን ቀጥሬ ደግሞ እሺ ብዬ እስኪ ከአንዷ ጋር ስቀመጥ ደግሞ ኩላሊቴ ተወጋ ማለት ነው። ኩላሊቴ ተወግቶ እሷም እንግዲህ አምስተኛ ፖሊስ ጣቢያ ነው እንግዲህ ደሞዝ እንኳን መክፈል አቅቶኝ ቀን ቀን ስለምን ይዣት እወጣለሁ ከልጆቼ ጋር አብሬ። ከዛ መጨረሻ ላይ ደግሞ እንደገና ይዣት አልጋ ቤት ያን ሁሉ መከራና ግፍ እያሳለፍኩኝ ብቻዬን ነኝ። አሁን ከልጆቼ ጋር ብቻዬን ስሆን ደግሞ ይሄን ዱዳ ህፃን ልጅ እንደገና እያስገደደ እናትህን ግደል ነው የሚለው። በቃ እንግዲህ ይኸው ከሱ ስሙ ኢትዮጵያውያን።
ስለዚህ ያለው እውነተኛው መረጃ እኔ ጋር ነው ያለው ማለት ነው። እውነቱን መስማት ለምትፈልጉ ይህን ሰው በስነ ስርዓት እንጠይቀዋለን። ከልጁ ያለውን መረጃ እንዲሁም እውነት የምትፈልጉ እኔን በስነ ስርዓት ደውላችሁ አናግሩኝ፣ ወይም ደግሞ ካለሁበት ቦታ ላይ መታችሁ ያለውን ነገር እኔን ጠይቁኝ። ለምን ትክክለኛ እውነት ያለው እኔ ጋር ነው። ለምን የሚደርስብኝ ነገር ወይም ደግሞ እናቴ ላይ የሚፈጸመው ወንድሞቼ ላይ የሚፈጸመው ነገር እኔ ነኝ የማውቀው። ስለዚህ እኔን ለሚጠይቅ የህግ አካልም ሆነ ወይም ደግሞ ሊረዳኝ የሚፈልግ ሰው ካለ ስልክ ቁጥራችን እንግዲህ profile ኣችን ላይ ያለ፣ ደውለው እኛ ጋር ያለውን እውነት መስማት ለሚፈልጉ ደውለው እኛን መጠየቅ ይችላሉ። ከዛም በኋላ ያለው ነገር ግን እየደወሉ የሚሳደቡ እየደወሉ መሳደብም አይችሉም። እኔ አጭበርባሪ ምናምን አትደግ እያሉ እኔ ስልክ ቁጥራቸውን እኮ መበተን አቅቶኝ አይደለም፣ መበተን አቅቶኝ አይደለም፣ እኛ ማዋረድ አቅቶን አይደለም። ግን እኛ አሁን ካለንበት ነገር መውጣት ያስፈልገናል። ስለዚህ እባካችሁን ውድ ኢትዮጵያውያን በዚህ ባለንበት ችግር ውስጥ እባካችሁ አውጡን፣ እባካችሁ አውጡን።